የዓለማችን 8% የህዝብ ክፍል የከፋ ድህነት ውስጥ እንደሚገኝ የዓለም ባንክ በያዝነው የፈረንጆቹ ዓመት ይዞት በወጣው መረጃ ያመላክታል። ይህ የህብረተሰብ ክፍል ታዲያ የዕለት ጉርሱን ለማሟላት ከሚያደርገው ሩጫ ባልተናነሰ የተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች ቀዳሚ ተጋላጭም ይሆናል። ተፈጥሮን ባለመጠበቅ ከሚከሰቱ ቀውሶች ባሻገር በተለያዩ ሀገራት የሚስተዋሉ የእርስ በርስ ግጭቶች ሌላኛው የምድራችን ገጽታ ሆኖ ቀጥሏል። ይህም እንደ ኢትዮጵያ ላሉ ሀገራት አንዱና ዋነኛው ፈተና ሆኖ ይቀመጣል።
በቅርበት እንኳን ያለን የ humanitarian response plan የሚባል በ UN OCHA የሚወጣ መረጃ እንደሚያሳየው በኢትዮጵያ ውስጥ ወደ 28.7 ሚሊዮን የሚጠጉ ሰዎች ሰብአዊ እርዳታ ያስፈልጋቸዋል ይላል። ከዚህ ውስጥ ወደ 4.5 ሚሊዮን የሚሆኑት በአሁኑ ሁኔታ በመጠለያ ውስጥ ይኖራሉ ተብሎ ነው የሚታሰበው። ይሄ ቀላል ቁጥር አይደለም። የልጆችን በተመለከተ ከዚህ ውስጥ እንግዲህ ወደ 56% ኡ ልጆች ናቸው። 23% ደግሞ ሴቶች እንደሆኑ ነው የሚያሳየው መረጃው። እንዲሁም ወደ 17% የሚሆኑት ደግሞ በእድሜ ገፋ ያሉ የተለየ እርዳታ የሚያስፈልጓቸው ሰዎች ናቸው ማለት ነው።
ይህ ሰፊና አፋጣኝ ድጋፍ የሚሻው የህብረተሰብ ክፍል ሲሆን፣ በሌላ በኩል ደግሞ አመድ የለበሰ እሳት ሆኖ የሚቀጥለው ትራውማ ወይም የድህረ አደጋ ስነ ልቦናዊ ጠባሳ ሌላኛው የሰብአዊ ቀውሶች መልክ እንደሆነ ይነሳል።
በባለፉት ጊዜያቶች የተፈጠሩ ነገሮች ሳይሽሩ ሳይድኑ ይቀሩና ወይም ደግሞ መፍትሄ ሳይፈለግላቸው፣ collectively እንደ ማህበረሰብ መፍትሄ ሳይፈለግላቸው ወይም በደንብ በሚገባው address ሳይደረጉ ይቀሩና በቀጣዮቹ የህይወት ውሳኔዎች ላይ እንደ ማህበረሰብ የሚፈጥሯቸው ጫናዎች አሉ። የአዲስ ዓመት መባቻ ላይ ነው ያለነውና በባለፈው ዓመት እንደ ሀገርም እንደ ዓለምም ብዙ እንዲህ አይነት trauma ዎችን አይተናል።
ባሳለፍናቸው ዓመታት የተለያዩ አይነት አደጋዎች ደርሰዋል። ተፈጥሯዊ፣ ሰው ሰራሽ አደጋዎች ደርሰዋል እና እንደዚህ አይነት የሚታዩ ጉዳቶች ደግሞ አብረው ይዘውት የሚመጡ የስነ ልቦና ቀውስ አለ። ተስፋ ማስቆረጥ ወይንም ደግሞ በህይወት ውስጥ ተስፋ ለማድረግ መቸገር። አደጋው እኮ የደረሰው ትላንትና እኮ ነው። ሰዎች በጎርፍ የተወሰዱት እኮ ትላንትና ነው። አይምሮ ግን አሁንም ቢሆን እዛ ውስጥ እንዳለ እንዲሰማው ያደርጋል። ስለዚህ ሁልጊዜም ሰዎች በፍርሃት፣ በጭንቀት፣ በስጋት ውስጥ እንዲኖሩ ያደርጋቸዋል።
አደጋዎቹ ከአካል ጉዳትና የንብረት ውድመት ባሻገር ስነ ልቦናዊ ጠባሳቸው ከፍ ያለ ስለመሆኑ የገለጹልን ባለሙያዎቹ ይህም በቀጣይ የህይወት ዘዬ ላይ ጥላ ማጥላቱ አይቀሬ ነው ይላሉ። በተጨማሪም እንዲህ ባሉ አደጋዎች ዋነኛ ተጠቂ የሆኑ ህጻናትም የነገ ትልማቸውን ከመቀየር ባሻገር ለልዩ ልዩ ጥቃቶችና ብዝበዛዎች ይዳረጋሉ።
ሰብአዊ እርዳታ አካባቢ የሚገኙ ልጆች ለሌሎች ብዝበዛዎች እንዲሁም ሌሎች ጥቃቶች ይደርሱባቸዋል። ለምሳሌ አንዳንድ ቦታ ላይ ልጆች ከአቅማቸው ጋር ያልተመጣጠነ ስራ የመስራት ስራ እናያለን። እንዲሁም አንዳንድ አካባቢዎች ያለ እድሜ ጋብቻ ይከሰታል በቀውስ ሲፈጠርና ከቁጥሩ ባሻገር ሰዎቹ ላይ የሚደርሰው ጫና በጣም ከባድ ነው።
እነዚህን ጫናዎች እንደ ማህበረሰብ address ማድረግ ላይ ትንሽ ይቸግረናል አይደለም? እውነት ነው። መለስ ብለን ቆም ብለን ብንመለከት በድሩ፣ በእቁቡ፣ ቡና በመጠጣቱ እንዲህ አይነት የግለሰብ trauma ዎችን ለመፍታት የሚሞከርበት ዘዴ አለ። ነገር ግን ወደ system አምጥቶ በስርዓት ባለው መንገድ እንደ ህዝብ address እያደረግናቸው ነው የሚለው ነገር ላይ እንደው ጥያቄ አለኝ እኔም እንደ ባለሙያ።
አዲስ ዓመትን የተቀበለችው ኢትዮጵያ ተስፋቸው የለመለመ፣ ከትናንት አደጋዎችም በአካልና በመንፈስ ያገገሙ ዜጎችን ትሻለች። ይህንን በማድረግ ሂደትም የቅድመ አደጋ መከላከልና የድህረ አደጋ ፈጣን ምላሾች ከፍተኛ ሚና እንዳላቸው ነው ባለሙያዎቹ የሚናገሩት። ለዚያም መጠነ ሰፊ ስራዎችን የሚጠይቅ መሆኑን አንስተዋል።
አዲስ ዓመት እንደመሆኑ መጠን አሁን እንግዲህ የሰው ልጅ የሚኖረው በሁለት ነገሮች ነው። ከትላንቱ ትዝታው እየተማረ ስለ ነገው ተስፋው ደግሞ ዛሬ ላይ እያቀደ እየተገበረ ነው የሚኖረው። የትላንቱ ትዝታችን ላይ ያሉ ጠባሳዎችን ግን መሻር አለባቸው፣ መታከም አለባቸው፣ መዳን አለባቸው፣ መድህን ልንፈልግላቸው ይገባል። እንደ ግለሰብም እንደ ማህበረሰብም አንደኛው ልናደርግ የሚገባው ነገር ብዬ የማስበው ነው ይቅር ባይነት ነው። ይቅርታ ያስፈልጋል። በተለይ ለሰው ሰራሽ ለሆኑት ጥፋቶች፣ ለሰው ሰራሽ ለሆኑት ጉዳዮች በይቅር ባይነት ቆም ብሎ ነገሮቹን መፍታት ያስፈልጋል።
ተቀራርቦ መነጋገር፣ peace building ላይ ወይ ደግሞ ምናልባት የሚወገዱበት ስራዎች ላይ መስራት አለብን። ሌላው እንግዲህ የተፈጥሮ አደጋ ምናልባት ያው ከአካባቢ ጥበቃም ጋር የተገናኘ ስለሆነ እንዲሁም ደግሞ ሳይከሰቱ የጥበቃ ስራዎችን ብንሰራ እነዚህ ነገሮች ሊቀረፉ ይችላሉ ብለን እናስባለን። ለእኛ አሁን ምንድነው የዝም ብሎ ተመሳሳይ ይሄ የእርዳታ ስራ ከመስጠትን ባሻገር root cause የምንለው ላይ መስራት አለብን ብለን ነው የምናምነው።
የሰው ልጅን ሰብአዊ እንቅስቃሴ የሚገቱ ብሎም ወደ ኋላ የሚያስቀሩ አደጋዎችና ክስተቶች ያላቸውን ጉዳት ለመቀነስ ብሎም ለመቆጣጠር ዘላቂ መፍትሄ ማበጀት ለነገ የማይሉት የሁሉም ኃላፊነት መሆኑን ጠቁመዋል።